በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 8 በዚህች ቀን የዓመቱ ወሮች መቁጠሪያ የሚሆን የመጀመሪያ ኮከብ ይወጣል። ይኸውም መናዝል የሚለው የ12ቱ ወር ኮከቦች ከእልሃ አመል እስከ ሁት ያሉ መገብተ አውራ አሉ። ምግብናቸውን ፈጽመው በዚህች ቀን እንደገና አንድ ብለው የሚጀምሩበት ዕለት ነው። በዚህችም ቀን የበራክዩ ልጅ ካህንና ነቢይ የሆነ የከበረ ዘካርያስ በንጉሥ ሄሮድስ እጅ በሰማዕትነት አረፈ። ይህም ካህን ስለ ልጁ ዮሐንስ መወለድ የመላእክት አለቃ ቅዱስ ገብርኤል በነገረው ጊዜ ነገሩን አምኖ አልተቀበለም። ስለዚህም ሕፃኑ ሲወለድ ዲዳ ትሆናለህ አለው። በተወለደም ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነው። የልጁንም ስም ዮሐንስ ነው ብሎ ጻፈ። እርሱና ሚስቱ በእግዚአብሔር ሕግ ያለ ነቀፋ የጸኑ ደጎች እንደሆኑ የከበረ ወንጌል ስለዚህ ምስክር ሆኗል። ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን በተወለደ ጊዜ ሊሰግዱለት የጥበብ ሰዎች መጡ። ሄሮድስም ስለ መንግስቱ ፈራ፣ ደነገጠም። ስለዚህም ጭፍሮቹን ልኮ በአይሁድ አገር የቤተልሔምንና የገሊላን ሁሉንም ሕፃናት ዕድሜያቸው 2 ዓመት የሚሆናቸውን ከዚያም የሚያንሱትን ገደላቸው። ሰነፍ የሆነ ሄሮድስ ክርስቶስን ከሕፃናት ጋር እንደሚገድለው አስቦ ነበርና። ከዚህም በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጾለት ስላዘዘውም ጌታችን ሕፃኑንና እናቱን እመቤታችንን ድንግል ማርያምን ይዞ ወደ ግብፅ አገር መጡ። ኤልሳቤጥ ግን ሕፃኗን ዮሐንስን ይዛ ወደ ዱር ወጣች። ወደ ሲና በረሃም ሸሸች። በዚያም ሕፃኗን እያሳደገች 7 ዓመት ኖረች። ከዚህም እርሷ አረፈች። ሕፃኑንም በመምህርነት ለእስራኤል እስከሚገለጥበት ጊዜ ድረስ በበረሃ ውስጥ ብቻውን ኖረ። ሕፃናትንም ከገደላቸው በኋላ ዮሐንስ ክርስቶስ እንደሆነ ሄሮድስ አሰበ፣ ተጠራጠረም። ከአባቱ ከዘካርያስ ዘንድም ሕፃኑን ይሹ ዘንድ ወታደሮቹን ላከ። ዘካርያስም ሕፃኑ ያለበትን ወይም እናቱ ያለችበትን እኔ አላውቅም አለ። ሄሮድስም ልጅህን ካላመጣህልኝ እኔ እገድልሃለሁ አለው። ዘካርያስም ከእርሱ ዛቻ የተነሳ አልፈራም። ወታደሮቹንም አዞ በቤተ መቅደሱና በመሰዊያው መካከል ገደሉት። ክብር ይግባውና እግዚአብሔርም ስጋውን ሰወረ፣ ደሙ ግን እንደ ድንጋይ ሆነች። ካህናቱና ሕዝቡ እንደ ልማዳቸው ለጸሎት በመጡ ጊዜ ከካህናት አንዱ ወደ ቤተ መቅደስ ውስጥ ገባ፣ የረጋ ደምንም አገኘ። ከመሰዊያውም እንዲህ የሚል ቃልን ሰማ። እነሆ የበራክዩ ልጅ ዘካርያስ ተገደለ፣ የሚበቀልም እስከሚመጣ ደሙ ስትጮህ ትኖራለች። እንዲህ የሚልም አለ። ከ12ቱ ደቂቀ ነቢያት የሆነ የበራክዩ ልጅ ዘካርያስ ይህ አይደለም፣ ያ አልተገደለም፣ በዕድሜው ዑረት በሚባል አገር ሞተ። በዕድሜው ዑረት በሚባል አገር ሞተ እንጂ ስጋውም በዚያ ያለ ጥፋት ተገኝቶ ቤተ ክርስቲያን ሰርተውለታል። የዚህ ዘካርያስ ግን ስጋው አልተገኘም፣ ስለመገደሉ የደሙ ድምፅ ምስክር ሆነ እንጂ። ደግሞም እንዲህ ተባለ። ሄሮድስ ሕፃናትን በገደላቸው ጊዜ ከአይሁድ አንድ ሰው መጥቶ የእግዚአብሔር መልአክ ትወልዳለህ ብሎ ነግሮት ለዘካርያስ ልጅ ተወልዶለታል። ምናልባት እርሱ ክርስቶስን ይሆን አለው። ስለዚህ ሄሮድስ ሕፃኑን ዮሐንስን ይገድሉት ዘንድ ወታደሮቹን ላከ። ዘካርያስም ወታደሮቹን እንዲህ አላቸው፣ ሕፃኑን እኔ ወደ ሌላ ቦታ ወስጄዋለሁ። ከኔ ጋር መጥታችሁ ራሳችሁ ከዚያ ቦታ ውሰዱት። ወደ ቤተ መቅደስም እስካስገባቸው ድረስ ወታደሮቹ አብረውት መጡ። እርሱም ሕፃኑን ልጁን በመሰዊያው ጠርዝ ላይ አኑሮ ጸለየበት። ይህም የልጁን መወለድ የእግዚአብሔር መልአክ ለእርሱ የነገረበት ቦታ ነው። ያን ጊዜም የእግዚአብሔር መልአክ ሕፃኑን ዚፋታ ወደሚባል በረሃ ነጥቆ ወሰደው። ሕፃኑንም ባላገኙት ጊዜ አባቱን ዘካርያስን ገደሉት። ስለዚህም ጌታችን አይሁድን በቤተ መቅደስ መካከል የገደላችሁት የዘካርያስ ደም በላያችሁ ይደርሳል አላቸው። ለመገደሉ ምክንያትም አይሁድ ናቸውና እንዲህ አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም እብል እምበለ እከዩ ወህሰሙ ለዛግተለቶ ምኩራብ እንዘያምህራ ድካሙ አመታዋቀሳ አምላክ በሞተ ነቢያት ኩሎሙ አሌ ለኪ ቤላ ለአቤልም ደሙ እስከ መደመዝንቱ ጻድቅ ዘካርያስ ስሙ። ሰላም ለዘካርያስ ለእግዚአብሔር ቅዱሱ ወለዮሴፍ አበመንፈሱ አቅመ 30 መንፈቀ ስሱ በእንተ ብዙ ጻይቁ በእንተ ፍርፉድ ማይሰሱ መንፈቀ ኃጥአን ቂያ ለገሃነም ከርሱ። በዚችም ቀን ደግሞ የእግዚአብሔር ሰው የሆነ የዋህ ቅን ጻድቅ የነቢያት አለቃ የሙሴ ረፍቱ ነው። ይህ ነቢይ ነፍሱን ስለሳቸው አሳልፎ እስከ መስጠት ደርሶ ከእግዚአብሔር ወገኖች ጋር የደከመ ነው። እርሱም በግብፅ አገር በኤርትራ ባህርም ድንቆይ ታምራትን ያደረገ ነው። ይህም ስለ ፈርዖን ትእዛዝ ወላጆቹ በግብፅ ወንዝ ውስጥ በጣሉ ጊዜ አውጥታ ላሳደገችው ለፈርዖን ልጅ ለተርሙት ልጇ መባልን አልወደደም። እርሱ ፈርዖን የዕብራውያንን ወንዶች ልጆች ይገድሏቸው ዘንድ አዞ ነበርና። ባገኘችውም ጊዜ ለእርሷ ልጅ ሊሆናት ወስዳ በመልካም አስተዳደግ አሳደገችው። 40 ዓመትም በሆነው ጊዜ አንዱን ዕብራዊ የግብፅ ሰው የሆነ ሲያጠቃ አየ። ለዕብራዊውም ተበቅሎ ግብፃዊውን ገደለው። በማግስቱ ደግሞ ሁለት ዕብራውያን እርስ በርሳቸው ሲጣሉ አያቸው። ሊያስታርቃቸውና በመካከላቸው ሰላምን ሊያደርግ ወደደ። አንዱ አመፀኛም ትላንት ግብፃዊውን እንደገደልከው ልትገድለኝ ትሻለህን? አለው። ስለዚህም ነገር ሙሴ ፈርቶ ወደ ምድያም አገር ሸሸ። በዚያም ሚስት አግብቶ ሁለት ልጆችን ወለደ። በዚያም 40 ዓመት ኖረ። በጳጦስ ቁጥቋጦ ውስጥም እሳት እየነደደ ራእይን አየ። አይቶ ሊረዳ በቀረበ ጊዜም ጳጦስ በተባለ ቁጥቋጦ ውስጥ እግዚአብሔር ተናገረው። ወደ ግብፅ አገርም ሄዶ የእስራኤልን ልጆች ከዛ እንዲያወጣቸው አዘዘው። ከዚህም በኋላ እግዚአብሔር በሙሴ እጅ በግብፃውያን ላይ 10 መቅሰፍቶችን አመጣ። መጀመሪያው የወንዙን ውሃ ደም ማድረግ፣ የመጨረሻው የግብፃውያንን የበኩር ልጅ መግደል ነው። ከዚህም በኋላ ሕዝቡን ከግብፅ አገር አወጣቸው። የኤርትራንም ባህር ከፍሎ በውስጡ አሳልፋቸው። የባህሩንም ውሃ በጠላቶቻቸው በፈርዖንና በሰራዊቱ ላይ ገልብጦ አሰጠማቸው። ከዚህም በኋላ በምድረ በዳ ውስጥ 40 ዓመት ሙሉ መና አወረደላቸው። ውሃንም ከአለት አፈለቀላቸው። ይህን ሁሉ በጎ ሥራ በዚህ በደግ ነቢይ ሙሴ እጅ እግዚአብሔር አደረገላቸው። እነርሱ ግን ይዘልፉት ነበር። ብዙ ጊዜም በድንጋይ ሊወግሩት ሽተው ነበር። እርሱ ግን በእነርሱ ላይ ልቡን አስፍቶ በመታገስ ለእርሳቸው ወደ እግዚአብሔር ይማልዳል። እነርሱንም አብዝቶ ከመውደዱ የተነሳ እግዚአብሔርን አቤቱ የዚህን ሕዝብ በደሉን ይቅር ካላልክ ከሕይወት መጽሐፍ ሰርዘኝ አለው። ሰው ከወዳጁ ጋር እንደሚነጋገር 570 ቃላትን ከእግዚአብሔር ጋር እንደተነጋገረ መጽሐፍ ምስክር ሆነ። የእስራኤል ልጆችም በሚያዩት ጊዜ እንዳይሞቱ ፊቱን እስከሸፈነ ድረስ በእግዚአብሔር በጌትነቱ ብርሃን ፊቱ በራ። 120 ዓመት የሆነ ዕድሜውም በተፈጸመለት ጊዜ ለአገልጋዩ ለነዌ ልጅ ለኢያሱ ሕዝቡን እርሱ እንደጠበቃቸው እንዲጠብቃቸውም በእጁ ውስጥ እንዲያስረክበው እግዚአብሔር ሙሴን ለኢያሱ አስረክብ ብሎ አዘዘው። ሙሴም ኢያሱን ጠርቶ የእግዚአብሔርን ትእዛዝ አዘዘው። ሕጉንም እንደሚጠብቅ ሕዝቡንም ለኢያሱ በእጁ አስረከባቸው። ወደ ምድረ ርስትም እርሱ እንደሚያስገባቸው አረጋገጠለት። ሙሴም እግዚአብሔር እንዳዘዘው በምስክሩ ድንኳን ውስጥ የሚሰራውን ሁሉ ሰርቶ ካዘጋጀ በኋላ በተራራ ውስጥ አረፈ። በዚያም በመላእክት እጅ በስውር ተቀበረ። የእስራኤል ልጆች ወስደው እንዳያመልኩት እግዚአብሔር የሙሴን ሥጋ ሰወረ። በእስራኤል ልጆች ውስጥ እንደ ሙሴ ያለ ደግ፣ የዋህ፣ ቅን የሆነ ነቢይ እንደማይነሳ መጽሐፍ ምስክር ሆነ።
ሰይጣንም የሙሴን ስጋ ለእስራኤል ሊገልጥላቸው በወደደ ጊዜ ሐዋርያው ይሁዳ በጻፈው መጽሐፉ እንደመሰከረም የመላእክት አለቃ ቅዱስ ሚካኤል ገሰጸው፣ ከዚህም ስራ ከለከለው። የእስራኤል ልጆችም 40 ቀን አለቀሱለት። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም እብል ለዘሰገደ ዋሰብረከ መልዕልተ ዕፅ ነጺሮ በነደ እሳት መልአከ መፈውሰ ቆስ ሙሴ ዘማርዌምር ተነስከ ወእስከ ተሰይመ በላዕለ ፈርዖን አምላከ ስብሐተ ቅዱሳን አድማ ወዝክረ ብሩከ። በዝችም ቀን የከበረ ዲማዲዮስ ከግብፅ ደቡብ ደንጡ ከሚባል አውራጃ ደርሰባ ከሚሏት ከተማ በሰማዕትነት አረፈ። እርሱ ሁልጊዜ ወደ ቤተ ክርስቲያን ይገሰግሳል። ድሆችንና በሽተኞችንም መጎብኘትን ይወዳል። ብርሃናዊ ሰውም ተገልጦለት ሂዶ የሰማዕትነት አክሊልን እንዲቀበል አዘዘው። ሰማያዊ የሆነ ቃል ኪዳንንም ገባለት። በዚህም እጅግ ደስ አለው። አባቱንና እናቱንም ትቶ ከአገሩ ወጣ። ስለከበረ ስሙ በሚቀበለው መከራ ውስጥ እርዳታ እንዲሰጠው እንዲያጸናውም ወደ እግዚአብሔር ጸለየ። ወደ ሀገር አትሪብም ሂዶ በመኮንኑ ፊት ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታመነ። መኮንኑም ታላቅ ስቃይን አሰቃይቶ የእስክንድርያ አገረ ገዢ ወደሆነ ወደ ሉኪያኖስም ሰደደው። በመርከብም ውስጥ ሳለ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ተገለጸለት። በብዙ ደስታም አረጋግቶና አጽናንቶ ቃል ኪዳንንም ሰጠው። ልቦናውም እጅግ ፈጽሞ እጅግ ደስ አላት። መኮንኑ ሉኪያኖስም በጽኑ ስቃይ አሰቃይቶ ራሱን በሰይፍ ቆረጠ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። የሀገሩ ሰዎችም መጥተው ስጋውን ወሰዱ። ታላቅ ክብርንም አከበሩት። ከስጋውም ታላላቅ የሆኑ ድንቆይ ተአምራት ተገለጡ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዲማዲዮስ ለእግዚአብሔር ዘተጸምዶ ባህዲገ አብ እንተወለዶ በውስተ ሐመር ክርስቶስ አመተካሄዶ እክለ ሉኪያኖስ ለአማልክቲሁ ያስግዶ እስከ በመጥባሕት መተረ ክሳዶ። በዚህች ዕለት ምግቡ የአጋዘን ወተት የሆነ በእረፍቱም ጊዜ ብዙ ታምራትን ያደረገ የከበረ ገዳማዊ ቂርቆስ እረፍት ሆነ። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለቂርቆስ ለነቢረ ገዳም ዘአፍቀራ እንዘይሰቲ አሊበክቶራ ድህረ አመክሮ ሰይጣን በዘዚያው መከራ አይንቲሆሙ ለኤጲስቆጶሳን ነጸራ በጊዜ ረፍቱ ዘኮነ አብየ ነከራም። በዚችም ቀን የሰማዕት ሉኪያኖስ መታሰቢያው ነው። ይህንንም ቅዱስ አንድ መኮንን ብዙ ጊዜ አሰቃይቶ ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም ተቀበለ። ደግሞም የቅዱስ ኤርምያስና የቅዱስ ዮሐንስ የቅዱሳን አንዲዮና የኤልያኖስ የመነኮሳሞንም መታሰቢያቸው ነው። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 9 በዚህች ቀን መጺል የምትባል አገር ኤጲስቆጶስ አባት ቅዱስ አባት አባ ቢሶራ በሰማዕትነት አረፈ። በዚህችም ቀን ከቅዱስ ፋሲለደስ ጋር 14,730 ወንዶች 7 ሴቶችም በሰማዕትነት አረፉ። በዚህችም ቀን በሮማ አገር ፍሩሚያ በምትባል ከተማ ለሆነው ተአምር መታሰቢያ ነው። በዚህችም ቀን ተጋድሎውን በዛፍ ላይ ሆኖ የፈጸመ እግዚአብሔርንም ደስ ያሰኘ ንጉሥ ያሳይ አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ለተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንደረሰይከ እግዚኦ ጸሪቀ መለት ወኩበ ምላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ኤራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆኖስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ገድል አባታችን አቡነ አባ ኪሮስ ዘወርሃ መስከረም። አባታችን አባ ኪሮስ ከድንጋጤው የተነሳ ታመመ፣ መናገርም ተሳነው። ቅዱስ ገብርኤልም ኪሮስ ሆይ አንተ እንዲህ ትገራለህን? አለው። ይህም ብሎ በፊቱና በሁለቱ ጆሮ እፍ አለበት፣ ልቡንም ዳሰሰው። ፍርሃትና ድንጋጤም ከእርሱ ተወገደለት። መልአኩ ቅዱስ ገብርኤልም ወደ ላይ ወደ ላከው ወደ ሰማይ አረገ። አባታችን አባ ኪሮስም ፈጽሞ እያዘነ ወዮልኝ፣ ወይታ አለብኝ፣ የማዝነው ለዚህ ሰው ብቻ አይደለም ለራሴ ነው እንጂ እያለ ወደ በዓቱ ሄደ። ከዚያን ጊዜ ጀምሮ በሌሊትም በመዓልትም አልተኛም። በሰሜንና በደቡብ በምስራቅና በምዕራብ እንደ መንኮራኩር ይሰግዳል። በየዕለቱ የሚሰግደውም የስግደት ቁጥር 9,000 ነው። እንባውም እንደ ውሃ ይፈስ ነበር። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ወዳጄ ኪሮስ ሆይ ሰላምታ ይገባሃል። ይህን ያህል መከራ የምትቀበል ለራስህ ብቻ ነውን? ወይስ ሌሎችም ከገሃነም ይድኑ ዘንድ ነው? አለው። አባታችን አባ ኪሮስም ወዳጄ አንተ ማነህ? ተወኝ፣ ለራሴ ብቻ አይደለም አለው። ጌታችንም አታውቀኝምን? አለው። አባታችን አባ ኪሮስም አላወቀሁም አለው። ጌታችንም የፈጠረህ ማን ነው? አለው። አባታችን አባ ኪሮስም የፈጠረኝ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው አለው። ጌታም ፈገግ ፈገግ ብሎ ካየኸው መከራ የተነሳ ልቦና ለምን ይሰጥማል? አለው። አባታችን አባ ኪሮስም ወደ ጌታ መለስ ብሎ በሚያውቀው አርያ አየው። ዳግመኛም መልካቸውና ግርማቸው የራሳቸው የሆነ ቅዱሳን መላእክት በፊት በኋላ በቀኝ በግራ ከትመው አየ። ሁሉም በአንድ ቃል ቅዱስ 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 አሸናፊ እግዚአብሔር ምስጋና በሰማይና በምድር የመላ ነው እያሉ ያመሰግናሉ። አባታችን አባ ኪሮስም ፈጽሞ እያደነቀ ሰግዶ ጌታዬ ፈጣሪዬ አለ። ጌታችንም ኢየሱስ ክርስቶስ ከዛሬ ጀምሮ እስከ ዘላለም ድረስ ቃል ኪዳን ሰጠውህ አለው። በጸሎት የሚታመን ሁሉ ኃጢአታቸውን ይቅር እላቸዋለሁ። በፍጹም ልቦና አምኖ መታሰቢያን የሚያደርግ ከአንተ ጋርም ወደ መንግስተ ሰማያት ይገባ። ከእንጀራ እስከ ቅዝቃዜ ውሃ የሰጠ ኃጢአቱ ይሰረይለታል። በበዓልም ቀን ዕጣን ለቤተ ክርስቲያን የሰጠ ከአንተ ጋር ወደ መንግስተ ሰማያት ይገባል አለው። አባታችን አባ ኪሮስም ስልጣን የባህር የሆነ ጌታዬ ፈጣሪ ብሎ ሰገደ። በፊትህ ባለሟልነትን ካገኘው አባቴና እናቴን ዘመዶችን ማርልኝ አለው። ጌታችንም በዘመድ የከበርክ ወዳጄ ኪሮስ ሆይ በእናትና በአባትህ በዘመዶችህም ኃጢአት አላገኘሁም። ስለዚህ ለወቀሳ ከአንተ ጋር ወደ መንግስተ ሰማያት ይግቡ አለው። ዳግመኛም አባታችን አባ ኪሮስ ሰግዶ በፊትህ ባለሟልነትን ካገኘው አባቴ በብንጻድ በአንበሳ አፍ ያስገደለ ያን መነኩሴ ማርልኝ አለው። ጌታ መልሶ ክፉ ላደረገባቸው መልካም ማድረግ ለጻድቃን ስራቸው ነው። ወዳጄ ኪሮስ አባትህ በብኑዳን በአንበሳ አስገድሎ ሰማያዊ ህብስትንም ከለከለህ እንጂ ምን አደረገህ? ወዳጄ አላስተዋልከውምን? ወንድሙ በብድናን አስገደለ፣ ራሱንም ገደለ። ከዚህ የሚበልጥ ኃጢአት አለን? እንዴት እምረዋለሁ? አለው። አባታችን አባ ኪሮስም ጌታዬ ምን ገዶ ብቻ ማርልኝ አለው። ጌታም የግፈኞችን ደም የሚከፍል እኔ እግዚአብሔር ነኝ፣ ስለዚህ ለምን ምሕረት ትለምናለህ? አለው።
አባታችን አባ ኪሮስም ጌታዬ ማርልኝ፣ ካለማርከው ግን እኔንም እርሱ ካለበት ጨምረኝ አለው። ጌታችንም ለአንተ እንደ ፀሐይ ጨረር የሚያበራ በረከት የመላበት ሀገረ ልብስ መንግስትና አክሊል አዘጋጅቼልህ ነበር፣ ከማርኩት ለእርሱ ልሰጠው ነውን? አለው። አባታችንም አባ ኪሮስ አዎ አቤቱ ብቻ ማርልኝ እንጂ የወደድከውንም አድርግ አለው። ጌታችንም የአባ ኪሮስን ሰውን መውደድ አድንቆ የሰጠውህን ክብርና ዋጋ አልነሳህም፣ ይልቁንም በአክሊል ላይ አክሊል፣ በሀገር ላይ ሀገር፣ በመንግስት ላይ መንግስት እጨምርልሃለሁ እንጂ አለው። ከዚህ በኋላ ጌታችን ያንን መነኩሴ ያመጡት ዘንድ አዘዘ። ፈጥነውም አመጡት። አባታችን አባ ኪሮስም ስለ አንተ ምሬዋለሁና ተነሳ አለው። አባታችን አባ ኪሮስም የክርስቶስን ምሕረትና ቸርነት አደነቀ። ጌታም ያንን መነኩሴ ወደ እረፍት ቦታ ይወስዱት ዘንድ አዘዘ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በታላቅ ክብር ወደ ሰማይ አረገ። አባታችን አባ ኪሮስም አጋንንትን እንደ ሰው እስኪገዛቸው ድረስ ደርሶ በጾምና በጸሎት በስግደትና በምልጃ ኖረ። ዜና ተጋድሎው በየሀገሩ ሁሉ ተሰማ። ከዚህ በኋላ ሰይጣን መነኩሴ መስሎ ወደ እርሱ መጥቶ በፊቱ ሰገደለት፣ እንዲህ አለው፦ አባና ኗሩ ሁሉ በሐሰትና በዝሙት የሆነ የሰውን ስጋ የሚበላና የሰውን ደም የሚጠጣ እንዳንተ ማን ነው? ስራ ሁሉ በየሀገሩ ተሰምቷል አለው። አባታችን አባ ኪሮስም እርኩስ መንፈስ መሆኑን አውቆ በልቡ አባቴ በብኑዳን የገደለ ሳይሆን አይቀርም አለ። ቃሉንም መልሶ ከወዴት መጣህ? ሀገርስ ወዴት ነው? አለው። ያም እርኩስ መንፈስ አንተ በድካም ያለህ ስትሆን ምን አገር ታውቃለህ? አለው። አባታችን አባ ኪሮስም ከዚህ ተቀምጠህ ብሎ ትንሽ ዋሻ አሳይቶ ከዚያ ደር አለው። ብፁዕ ኪሮስም በቀኝ በኩል ወደ በዓቱ ተመልሶ ይሄ እርኩስ መንፈስ ካልቀደምኩት በላይ ላይ ይህንን ድንጋይ ይጭንብኛል ብሎ በልቡ አሰበ። የእርኩስ መንፈስም ሳይቀድመው ፊቱን ወደ ምስራቅ መልሶ እጁን ወደ ሰማይ ዘርግቶ አቤቱ ጌታዬ እለምንሃለው፣ ጸሎቴንም ስማኝ። ስላንተ ፍቅር አባትና እናትን ሚስትና ልጆችን ወንድሞችን የዘመድ ፍቅር ሁሉ ትቻለሁ። አንተ ለምኑ ሰጣችኋለሁ፣ አንኳኩ ይከፈትላችኋል ብለሃልና ያላንተ ረዳት የለንም። ይህ የርኩስ መንፈስ መውጫ እንዳያገኝ ይህ ድንጋይ በላዩ ላይ ተጭኖ ይደፍነው ዘንድ እዘዝ እያለ ጸለየ። ፈጥሮም እንደ ቃሉ ሆነ። አባታችን አባ ኪሮስም በአብ በወልድ በመንፈስ ቅዱስም እዘጋለሁ እያለ ሮጠ ደረሰ። በደረሰም እየዘለለ ምስጋና የተመሰገንክ እግዚአብሔር እናመስግነዋለን አለ። በመዝሙርና በማህሌትም እልል እንልለታለን። እግዚአብሔር በሰልፍ ጊዜ የበረታ ነው፣ ድንቅ ታምራትን አደረገ። ቅዱሳን ትጉሃን መላእክት ለእኔ ለድሃ አገልጋይህ ያደረገውን ድንቅ ታምር ያዩ ዘንድ ይምጡ አለ። ሰይጣንም ጮኸ፣ አባ ኪሮስ ሆይ እስከ መቼ ነው የምትዘጋኝ? አለው። አባታችንም ጌታ ክርስቶስ ዳግመኛ እስኪመጣ ድረስ ነው አለው። ሰይጣንም ወዮልኝ ወይታ አለ አለብኝ ሳልቀድምህ ቀደምከኝ አለው። አባታችን አባ ኪሮስም ዛሬ ፈጣሪ የረዳኝ አለ። ቀዳዳ ባገኘ ብሎ ዋሻውንም ዞራት። ስቆርጥ ባገኘ ጊዜ በስላሴ ስም በትምህርተ መስቀል በማመተብ ድንጋይዋን ፈጣሪ እስከሚመጣ ድረስ ጽኑ እንዳትናወጪ አላት። ሰይጣን ግን በድንጋዋ ተሸክሞ በአባ ኪሮስ ላይ ይጭንበት ዘንድ ወዶ ነበር። የእግዚአብሔርን መልአክ ወርዶ ከፊተኛው ጥበብ የኋለኛዋ ጥበብ በለጠ። ሰይጣን ዛሬ በዚች ድንጋይ ሊፈጭህ ወዶ ነበር። በላያም በማባተብህ ጊዜ እንደ አድማስ ድንጋይ ከበደች፣ እንደ አድማስም ድንጋይ ከበደች። ማንቀሳቀስም ተሳነው። በላዩም ኃያለ እግዚአብሔር ጭኗታልና አለው። እንደዚህም ስራ አባታችን አባ ኪሮስ ሰይጣንን ትቶ ወደ በዓቱ ሄደ። የእግዚአብሔር መልአክም ወደ ላከው ወደ ሰማይ አረገ። 3 ቀንም ከቆየ በኋላ ከእንግዲህ ወዲህ የምንኩስና ስራ እማር ዘንድ ወደ ሌሎች ገዳማት እሄዳለሁ እያለ አሰበ። በጧት ወጥቶ ወደ አስቄጦስ ገዳም ሄደ። ከመንገድ መሄዱም የተነሳ ኃይሉ ደከመ። በዚህም ሳለ ነፍሱን በተመስጦ መላእክት ወስደው ዓለሙን ሁሉ ከፈጣሪ ከእግዚአብሔር መንበር ፊት አደረሱት። የቅዱሳን ማህበር የነቢያትና የሐዋርያት የእንጦስና የመቃርስም የጳውሎስ እንደ እነርሱ ያሉ የቅዱሳን መነኩሳትንም ክብር አየ።